ጎብኚ ያጣና የወደቀ ቤታቸውንም የሚያቀና ሲያገኙ ደስታው በቃላት ገልጸው ብቻ የሚያልፉት አይደለም።
አይዞት፣ ከጎኖት ነን። አይዞት።
በከተማዋ ያለፈው ዓመት በተሰራ የአቅመ ደካሞችን ቤት የማደስ መርሃ ግብር 3007 ቤቶች ታድሰዋል። ታዲያ በዚህ በጎ ተግባር በርካቶች ከሰቀቀን ኑሮ ተላቀው በአዲስ ቤት አዲስ ተስፋን ሰንቀው መኖር ጀምረዋል።
ተመስገን ብለን ጣሪያው ሳያፈስብኝ፣ ንፋስ ሲመጣ አቧራ ተሚረጭብኝ ትቢያ ላይ አንስቶ ደግሞ ምን ያምረኛል እማዬዬ፣ ነገም ብሞት አይቆጨኝም።
9 ቤተሰብ ተደራርበን ነው የምንተኛው። እንደዛም ሆኖ ጣራው ያፈሳል እና በጣም ከባድ ነው ለመግለጽ። በህልማችንም በእውናችን በልጆቻችን የሚሆን ነገር ይሆን ይሆናል እንጂ በእኛ እድሜ ይሄን እድል እናገኛለን ብለን አላሰብነውም። እግዚአብሔር ራሱ በጊዜው አደረገ። ምን ተብሎ ይነገራል? በጣም ደስ ይላል።
ለአንድ ቀን አዳር እንኳን አስቸጋሪ በሆነ ደሳሳ ጎጇቸው ከባዱን የክረምት ጊዜ የሚያሳልፉ ዜጎች ቁጥር ቀላል አይደለም። ታዲያ በክረምት በጎ ፍቃድ የአቅመ ደካሞችን ቤት የማደስ መርሃ ግብር በየዓመቱ በሺዎች የሚቆጠሩ በእንደዚህ አይነት አስቸጋሪ ሁኔታ ላይ የሚገኙ ዜጎችን ጭንቀት ያቀለለ ነው።
ንፋስ፣ ፀሐይ፣ ብርድ፣ በቃ ሁሉ ነገር በጣም ችግር ነበረ። በጣም እውነት እኔ እንጃ እንደ በጣም ነው የሚያሳስበን። ከራሴ እኔ ስሮጬ የሚወጣለሁ የእሳቸው ያሳስበኛል። ዛሬ ላያቸው ላይ ወደቀ፣ ነገ ላያቸው ላይ ወደቀ የምለው እኔ አሁን ይሄ ዛሬ እዚህ ደርሶ በማየቴ ደስታ ነው የተሰማኝ። እኔ ከምለው በላይ ነው።
ክረምቱን ተያይዞ በሚቀጥሉት 5 ወራት 3400 ቤቶችን ለማደስ የታቀደ ሲሆን ይህ ተግባር ማህበራዊ ትስስርን ለማጎልበት ያለው ሚና በቀላሉ የሚታይ አይደለም።
ከኢኮኖሚ ጠቀሜታው ባለፈ እንደ ሀገር ብሔራዊ መግባባትን ከመፍጠር አንጻር ትልቅ ሚና ያለው አንድ ትልቅ ሀገራዊ ፕሮጀክት ነው ማለት እንችላለን ማለት ነው። በዚህ ስራ ውስጥ የሚደገፉ የህብረተሰብ ክፍል አቅመ ደካማ፣ አረጋውያን፣ የሀገር ባለውለታዎች ናቸው። እኔን የሚደግፈኝ፣ እኔን አለሁ የሚለኝ፣ ከጎን የሚሆን ዘመድ አለኝ፣ ቤተሰብ አለኝ፣ ወገን አለኝ የሚል ትልቅ የአንድነትና የወንድማማችነት ስሜትን የሚፈጥር፣ አንድም እንደ ሀገር በሀገር ግንባታ ሂደት ውስጥ መንግስት ሁሉንም ነገር ማሟላት እንደማይችል፣ በዚህም እያንዳንዱ የህብረተሰብ ክፍል አቅሙ በቻለው መጠን ሀገር በመገንባት ሂደትና አሁናዊ ችግሮችን ከመንግስት ጋር ጥሩ መስተጋብር ፈጥሮ ከመፍታት አንጻር ሚናውን እንዲወጣ የማድረግ ስራ ነው እየሰራን ያለ ነው።
በዚህ የክረምት ወቅት በከተማዋ በተለያዩ የበጎ ፍቃድ አገልግሎቶች ላይ ከ1.5 ሚሊዮን በላይ ዜጎች ይሳተፋሉ ተብሏል። በዚህም 2.7 ቢሊዮን በላይ ብር ማዳን እንደሚቻልም ነው የተገለጸው።
እዚሁ ጉዳይ ላይ እናቆያቸዋለን ተመልካቾቻችን። ተጨማሪ ማብራሪያ ሊሰጡን በአዲስ አበባ ዩኒቨርሲቲ የሶሺዮሎጂ የPhD ተማሪና ተመራማሪ የሆኑት አቶ ዜናው አለም እዚህ ስቱዲዮአችን ተገኝተዋል። እንኳን ደህና መጡ። እናመሰግናለን።
እንኳን ደህና ቆያችሁ። እኔም አመሰግናለሁ።
መልካም፣ እንግዲህ ይህንን ጉዳይ ልናነሳ የወደድነው በተለይ ከዚህ ከሶሺዮሎጂ ጥናቱ ጋር በተገናኘ ማህበራዊ ተሳትፎዎች ምን እንደሚመስሉ፣ በተለይ ከዚህ ከበጎ ፍቃድ ጋር በተገናኘም ደግሞ በጥናታዊ ጽሁፎት እንደሚዳስሱትም ጭምር መረጃው ስላለን ነው። እንግዲህ የአቅመ ደካሞችን ቤት ማደስ፣ ሌሎችም መሰል የሆኑ በክረምት ጊዜያት ሰዎች በትርፍ ጊዜያቸው ለሌሎች መቀጠል ደግሞ የሚሰሯቸው የበጎ ፍቃድ ስራዎች እንዴት ነው የሚታዩት? ምን አይነት ማህበራዊ አስተዋጽኦስ ይኖራቸዋል?
Okay፣ እንግዲህ በኢትዮጵያ context እስከዛሬ በምናውቀው የእርስ በርስ መረዳዳትና ግንኙነቶች፣ በተለይም ደግሞ አቅመ ደካማ የሆኑ ሰዎችን ማገዝ በእኛ ባህል አዲስ አይደለም። ነገር ግን በአደጉ ሀገሮች እንደሚደረገው በጣም በሰለጠነና በታቀደና ሰፊ በሆነ መንገድ የማድረግ ሁኔታዎች ናቸው ልምዱ አናሳ የሆነውና እነዚህን ነገሮች ወደኛ ሀገር በማምጣት በተለይም በክረምቱ የአቅመ ደካማ ሰዎችን ቤት የማደስ፣ እነሱን የመንከባከብ፣ የመርዳትና የማገዝና ኑሯቸው እንዲሻሻልና ደስተኝነታቸውን ወደ መመለስ ወደ የማምጣት ስራው አሁን ላለፉት 2-3 ዓመታት እንደምንሰማውና እንደምናየው በኢትዮጵያ ብሎም በአዲስ አበባ እንደ ዋና ከተማ እንደመሆኗ መጠን የተሻለ ልምድ እያየንና ብዙ ሰዎች ሳቃቸው ደስታቸው ሲመለስና ኑሯቸው ሲሻሻል እያየን ነው ማለት ነው።
ምናልባት ደግሞ እንግዲህ ቀደም ሲል አሁን አንተም ስትጠቅሰው ነበረ፣ አንተ እያልኩ ነው እንግዲህ ወጣት ስለሆንክ ነው። የበጎ ፈቃድ አገልግሎት መረዳዳት፣ መደጋገፍ ለእኛ ለኢትዮጵያውያን አዲስ ነገር አይደለም። እንዲሁም ከሆነ ጊዜ ጀምሮ የዩኒቨርሲቲ ተማሪዎች ክረምት ላይ የተለመደ ነገር ነበረ። ትምህርታቸውን ሲጨርሱ አንደኛ ደረጃ ትምህርት ቤቶች እየሄዱ ያስተምሩ ነበር። ከዛ የቆየ ልምድ ነው ይሄ። እኔም ተማሪ ሆኜ እንደዚህ አይነት እድሉ ገጥሞኝ ተምሬ ያውቃለሁና ክረምት ላይ ነው ብዙ ጊዜ የበጎ ፈቃድ አገልግሎት የሚዘወተረውና ቋሚ ባህላችን ለማድረግ በሌላው ጊዜም እንዲተገበር ለማድረግ ምንድን ነው መሆን ያለበት?
በጣም ቆንጆ። ይሄንን ነገር እንግዲህ ከማንሳታችን በፊት ቅድም አነስታችሁት የነበረው በዋናነት ምንድን ነው ፋይዳው፣ ጠቀሜታው እንደ ማህበረሰብ እንደ ሀገር የሚለውን ነገር ልመልስና ወደዚህኛው ጉዳይ እመጣለሁኝ። በዋናነት የበጎ አድራጎት ስራዎች የማህበረሰቡን የእርስ በርስ መስተጋብር፣ ትስስር እና ፍቅርን የሚጨምር ራሱን የቻለ በሰዎች ሕይወት ውስጥ ደስታን በጎ ተጽዕኖ የምናደርግበት አንዱ የልማት ሴክተር ነው። ሁለተኛ ደግሞ በጣም ጤናማ የተረጋጋና ይሄ ምንድን ነው reasonable የሆነ society ወይም ደግሞ ምክንያታዊ የሆነ ማህበረሰብን ለመገንባት በጣም የሚያስችል ቁልፍ የሆነ የልማት መሳሪያ ነው።
ምክንያታዊ የሆነ
የሌሎች ሰዎችን ባህል፣ ሃይማኖት፣ ወጋቸውን፣ ታሪካቸውንና አኗኗራቸውን በቀላሉ እንድንረዳ የምንችልበትና በከፍተኛ ሁኔታ ውስጥ ደግሞ የእውቀት የክህሎትና የልምድ ሽግግር የምናደርግበትና አካታች የሆነ ማህበረሰብ የምንፈጥርበት የአሰራር ሂደት ያለው ራሱን የቻለ ሳይንስና ልማድ ነው ማለት እንችላለን። ይሄን በተመለከተ እንግዲህ ምንድነው ማለት የምንችለው በተጨማሪ እነዚህ የበጎ አድራጎት ስራዎችን በስፋት ለማድረግና ከክረምት ደግሞ ወደ በጋው አምጥተን ወጥ በሆነ መንገድ እንዲሰራ የእነዚህ የበጎ አድራጎት ስራዎች ምን ምን ተጽዕኖዎችን በጎ ውጤቶችን እስካሁን አስገኝቷል የሚለውን ነገር በእኛ ሀገር ማጥናትና የሌሎች ሀገሮችን ልምድ ማምጣት ብሎም ደግሞ በበጎ አድራጎት ስራ ውስጥ የሚሰማሩ ወጣቶችን የማህበረሰብ ክፍሎችን በጣም በጎ ተጽዕኖ ያመጡ የምንላቸውን ሰዎች መሸለም፣ ማበረታታትና እነሱን ወደ ሚዲያ አምጥተን በማቅረብ ልምዳቸውን እንዲያካፍሉ ማድረግ አስፈላጊ ነው ማለት ነው። ከዚህ ባሻገር ግን በተበታተነ መልኩ ሰርተነው የምንፈልገውን ውጤት ማናመጣ መሆኑ ስለሚታወቅ በተለይም ደግሞ የድህነት ቅነሳውን ድህነትን ለመቀነስ ተብሎ የሚሰሩ ስራዎችን ለማገዝ ወጥ በሆነ ተቋም አደረጃጀት፣ ፋይናንስ እና ደግሞ ራሱን በቻለ የሰው ኃይል በሰለጠነ የሰው ኃይል ሊመራ የሚገባው ሴክተር እንደሆነ እንረዳለን ማለት ነው።
በሌሎች ዓለማትም ይሄ እንግዲህ በሰፊው የሚሰራበት እንደሆነም ይነገራል። በተለይ የዚህ የበጎ ፈቃድ አገልግሎት ባህል ከመሆንም አልፎ ትልቅ ዋጋምና ግምትም ጭምር የሚሰጠው ነው። ሰዎች ስራ ለመቀጠር ሲሄዱ ምን አይነት በጎ ነገሮችን ለማህበረሰቡ አበርክተዋል የሚለው ጉዳይ ይነሳል። እንደ ግለሰብ ብቻ ሳይሆን እንደ ተቋምም የ corporate social responsibility ወይም የተቋማዊ የሆነ ማህበራዊ ኃላፊነትን የመወጣት ሁኔታ ከግምት ውስጥና ሚዛን ላይ የሚገባ ጉዳይ እንደሆነም ይነገራል። ይሄ ባህል እንደው በሀገራችን እስካሁን ድረስ ባለው ሂደት ምናልባት በጥናቶትም የተዳሰሰ ነገር ካለ ምን ደረጃ ላይ ነው የሚገኘው? ይሄም ባህል በማስፋፋትና ተቋማዊ በሆነ መንገድም ደግሞ ሰዎች በዘለቄታው ጠባቂ ብቻ ሳይሆን እነሱም ጭምር ለሌሎች መትረፍ የሚችሉበት፣ ምክንያቱም አንዱ በሆነ መንገድ ሲደገፍ እነሱ ደግሞ ወይ በጉልበት ወይ በሀሳብ ወይ በእውቀት በተለያየ መንገድ ደግሞ መደገፍ የሚችሉበት እድል አለ። ሁሌ ተቀባይ ብቻ ሳይሆን የተቀበሉትን ደግሞ ለሌሎችም የማሻገር ባህልም ጭምር መኖር መቻል አለበት እና የስራ ባህልም በዚሁ የሚያነሳሳ ጭምር ይመስለኛል። ይህን እንዴት ነው የሚያዩት?
በጣም ቆንጆ ነው። እንግዲህ ባደጉ ሀገራት እንደምናውቀው ለምሳሌ በአሜሪካ በ Scandinavian countries በምንላቸው ለምሳሌ እነ ስዊዘርላንድ፣ አየርላንድ ብሎም ደግሞ ወደ አውሮፓ ብንሄድ ወደ አውስትራሊያ ከዛም ደግሞ ካናዳና የና አሜሪካን ተሞክሮ ብናይ በከፍተኛ ሁኔታ ይህንን ሳይንስ የሚጠቀሙና እስከ 41% ድረስ የሚደርሰው ማህበረሰባቸው በበጎ አድራጎት ስራ ውስጥ የሚሳተፍና በከፍተኛ ሁኔታ ውስጥ አንደኛ ይሄ civilized የሆነን society ወደ ማምጣትና እዛ ውስጥ ደግሞ ያለውን ጥቅም በመጋራት ሂደት ውስጥ ከፍተኛ ልምድ ያመጡ ሀገሮች አሉ። ቅድም የዘረዘርኳቸው የበጎ አድራጎት ስራ አንዳንዴ ሞራላዊ ግዴታም ጭምር ነው። ያላቸው ሰዎች አቅም፣ ጉልበት፣ እውቀት ያላቸው ሰዎች ሌሎችን በመርዳት ውስጥ የሚገኘውን ደስታ እና ደግሞ እዛ ውስጥ ያለውን የእውቀት ሽግግርና ጥቅም በመረዳት ብዙ ሰዎች የሚያደርጉት ነው ባደጉት ሀገራት ውስጥ። በእኛ ሀገር ግን ስንመጣ ይሄ ባህል ቅድም እንዳወራነው በተበታተነ መልኩና ወጥ ባልሆነ መንገድ የሚሰራ ስለሆነ ይህ ባህል በደንብ ያደገ ነው ብለን መናገር አንችልም። ይህ በመሆኑ ምክንያትም ከዚህ ዘርፍ ወይም ደግሞ ይህን ነገር በማድረግ ልናገኝ የምንችለውን ጥቅም አላገኘንም እና አልፎ አልፎ የሚታዩ ነገሮች አሉ እዛም እዚህም። ለምሳሌ እሷ እንዳነሳችው ተማሪዎችን ክረምት ላይ በማስተማር፣ የታመሙ ሰዎችን በመርዳት፣ በማገዝ፣ በሆስፒታል አካባቢ የሚደረጉ የበጎ ፍቃድ ስራዎች እንዳሉ እናውቃለን። እኛም ተሳታፊ ነበርን። ነገር ግን ይሄንን ነገር በደንብ በተጠናከረና በተደራጀ መልኩ ወጥ በሆነ የሰው ኃይል፣ even የፖሊሲና የሕግ ማዕቀፍ ተዘጋጅቶለት ሀገርንና ማህበረሰብን ሊጠቅምና ሊለውጥ በሚችል መልኩ መስራት በጣም አስፈላጊና ወቅታዊ ነገር እንደሆነ እንረዳለን። አንዳንድ የምናያቸው ጅምሮች አሉ። በተለይም ደግሞ በከፍተኛ አመራሩ በኩል የሚታዩ በጎ እንትኖች አሉ፣ ተጽዕኖዎች። እነዛን ከፍ ማድረግና ሁሉም የማህበረሰብ ክፍል ተሳታፊ እንዲሆን ማድረግ ይቻላል የሚለውን ነገር ለማንሳት እወዳለሁ።
መልካም ነው። እጅግ በጣም ነው የምናመሰግነው አቶ ዜናው አለም በአዲስ አበባ ዩኒቨርሲቲ የፒኤችዲ ተማሪና ተመራማሪ እዚህ ድረስ መጥተው ማብራሪያ ስለሰጡን እናመሰግናለን።
እኔም እጅግ አድርጌ አመሰግናለሁ።
መልካም ቀን ይሁንልዎት።
አመሰግናለሁ።